ሰላም ሰላም ለሁላችሁም ይሁን በያላችሁበት ውድ የኢትዮጵያ ልጆች፣ እንደምን ዋላችሁ፣ አረፈዳችሁ። እኔ ምንድነው ትንሽ መልእክት ይዤ መጥቻለሁ። በተለይ እኔ ያው ይሄ መልእክት ለትግራይ ሕዝብ ነው። ያው ኢትዮጵያ ውስጥ ብዙ ችግር አለ። በአሁኑ ሰዓት ሕዝብ እያለቀ ነው፣ እየሞተ ነው፣ ልጅ አዋቂ። ያው ከዚህ በፊት ተደርጎ የማይደረግ ስራ ነው እየተሰራ ያለው ኢትዮጵያ ውስጥ፣ ወር ወንጀል እንበለው ወንጀል ነው ይሄ። እና የትግራይ ህዝብ ሆይ ዝምታ ለምንድን ነው? ምንድን ነው ዝምታችሁ? እናንተ ቆይ ሰው አይደላችሁ እንዴ? የግድ በእኔ ካልደረሰ ነው እንዴ? እዚህ ጋር እኮ እየሞተ ያለው ወንድማችሁ ነው። እዚህ ጋር እየሞተችው ያለችው እህታችሁ ነች። አባት እናታችሁ ናቸው እያለቁ ያሉት። አማራው እኮ ወንድም ነው፣ ኦሮሞም ወንድም ነው። ቆይ ምንድነው ዝምታው? ምንድነው ዝምታው? ተነስ፣ እንደ ማንኛውም ህብረተሰብ ነፃነትን አስከብር፣ ነፃነትን አሳውጅ። ወያኔ እየሰራ ያለውን ስራ አወግዝ። እናንተ ከማን በምንድንስ ነው የምትለዩት? ኢትዮጵያውያን አይደላችሁ እንዴ? እውነት ሀገራችሁ የምትወዱ ከሆነ ውጡ ለህዝባችሁ። ዝምታው ለምን ሰፈነ? ወያኔ እኮ እናንተንም አልጠቀመም። ሌባ ነው። በስማችሁ ነው ትርፉ፣ በስማችሁ መቸርቸሩ ነው በቃ። ወያኔ ማለት በትግራይ ህዝብ የሚነግድ ሌባ፣ አጭበርባሪ፣ ነፍሰ ገዳይ ነው። በቃ በአጠቃላይ ይህን ውስጣችሁ አያውቅም ብዬ ነው አልገምትም በጭራሽ። እያንዳንድሽ ታውቂዋለሽ። ታዲያ ከወያኔ ጎን መቆሙ ለምን አስፈለገ? በእናንተ ስም እየነገዱ፣ በእናንተ ስም እየቸረቸሩ፣ ዛሬ ግን እነሱ ቤተሰቦቻቸው የት ነው ያሉት? Even ኢትዮጵያ እንኳን አይደሉም፣ ከሀገር ውጭ ናቸው። ልጆቻቸውም ከሀገር ውጭ ደልቷቸው ይኖራሉ በህዝብ ገንዘብ። ትላልቅ ሰዎች እንኳን ማሰብ ተስኗቸዋል። አበደን እኛ ኢትዮጵያውያኖች አይደለን እንዴ? ቋንቋችን ይለያይ እንጂ እኮ የአንድ እናት ልጆች ነን። ደማችን አንድ ነው። ማንም ሊለየን አይችልም። ስለዚህ አንድነት ነው የሚያዋጣን። ከህዝባችን ጋር አንድ መሆን፣ ከህዝባችን ጎን መቆም፣ የእህት ወንድሞቻችሁን ደም እየገደሉ አብራችሁ እናንተ ከጎናቸው መቆም የለባችሁም፣ ከህዝባችሁ ጎን እንጂ። መንግስት እኮ ዘላለም ቋሚ አይደለም። የትኛውም መንግስት ይወድቃል። ሿሚም ሻሪም ደግሞ ህዝብ ነው። የኢትዮጵያ ህዝብ ታጋሽ ነው። ግን አንድ የገነፈለለት ጊዜ ይኸው እንደምታዩት ነው። እንግዲህ አሁን ህዝቡ ተቆጥቷል። ወደፊት የሚገጥማችሁ ጦስ በጣም ትልቅ ጦስ ነው። ያንን አስቡ ትንሽ እባካችሁ። አሁንም ለትግራይ ህዝብ እባካችሁ፣ ይህ ውስጥ አብርሃ ደስታ እኮ ከትግራይ የተወለደ ጀግና እኮ ነው። እስቲ ይዩት፣ እስቲ እሱን ፈለግ ተከተሉ። ውሸት አይደለም እያወራ ያለው፣ እውነት ነው። እናንተ እውነት ሲነግሯችሁ አትወዱም። ለምን? Even ወያኔ እናንተን ቢጠቅም እንኳን እሺ አልጠቀማችሁም። ራሱ ነው እየተሻሻለ ያለበት። ቤተሰቦቹን፣ ወገኖቹን ስልጣን ላይ እየወተፈ፣ የራሱን ቪላ እየሰራ፣ ልጆቹን አውሮፓ እያስተማረ እያስቀመጠ ከነ ባለቤቶቻቸው። እሱ ግን ኢትዮጵያ ቁጭ ብሎ የህዝብን ደም ይበላል፣ የህዝብን ደም ይጠጣል፣ የህዝብን ስጋ ይበላል። ለምንድነው ከጎኑ የምትቆሙት ለእንደዚህ አይነት አውሬ ድርጅት? ሰው እኮ ፍጹም አይደለም፣ ይሳሳታል። ያ ሰው ግን ተሳስቶ ከስህተቱ ደግሞ ሲታረም መልካም ነው። እነዚህ እንስሶች ናቸው። እውነቴን ነው። ከዛሬ 2 ዓመት በፊት እኔም እማውቀው ነገር የለም። ያው በአይኔ እንደማየው ነው ማለት በማየውና በአሉ ነው እንግዲህ። እኔም ለወያኔ ደግፌ ብዙ ሰዎችን እናገር ነበረ። ወያኔም ስድብ አለ፣ ምን አጠፋ? የኢትዮጵያን አሳድጓታል። ከማየው አንጻር ነው፣ አትፍረዱብኝ። ነገር ግን አንዳንድ ዶክመንተሪዎች ይወጣሉ። የድሮ ዶክመንተሪዎች ያው ከተቃዋሚ ፓርቲ መቼስ የማይነጋ መስሏት ምን ላይ እንትን አለች ነው የሚባለው፣ ቋት ላይ እንትን አለች ነው። አዎ፣ የማይደርስ መስሏቸው ብዙ ያወራሉ። በወቅቱ ግን ጉዱ ሁሉ ዛሬ እየወጣ ነው፣ ቀስ እያለ ማለት ነው፣ የተደበቀ ሚስጥር እንዳለ። ያን ስሰማ ነው በቃ የገረመኝ። የወያኔ ውሸት፣ የወያኔ ከሃዲነት፣ የወያኔ ዘር ለዘር ማባላትነት የበቃኝ። ለካ ወያኔን እንዲህ ነው እንዴ ብዬ ያሰብኩትና ልጠላቸው የቻልኩት ለዛ ነው። በዘር አትመኑ ወገኖቼ። እኔ ትግሬ ስለሆንኩ የግድ ወያኔ መደገፍ የለብኝም። ይሄን ነፍሰ ገዳይ፣ ይሄን ወሮ በላ ሌባ፣ በትግራይ ህዝብ የሚነግድ ሌባ፣ አዎ ሌባ፣ እውነትም ማፊያ group ብሏቸዋል ህዝቡ። የእውነት ነው፣ ማፊያ group አርጅተዋል። ትላልቅ ሰዎች ናቸው። ስድስት፣ ሰባት፣ ስምንት፣ ዘጠኝ ልጅ ወልደዋል።
አቦይ ስብሃት ነጋ አሁን ይህ ወንጀል መስራት ይገባቸዋል፣ ይጠበቅባቸዋል? ትልቅ ሰው ናቸው። ይህ ሰው የሰው ልጅ እኮ አልኩ፣ ሰው ልጅ ፍጹም አይደለም፣ ይሳሳታል። ግን ያ ሰው ከስህተቱ ሲታረም ኦ እየገደልኩ ያለሁት እኮ ልጆቼን ነው ያሳደግኳቸው፣ ከዚህ በፊት በጦሬ አብረውኝ የተጋሩ፣ ደማቸውን ያፈሰሱ፣ ዛሬ እንዴት ልጆቼን እወጋለሁ፣ ዛሬ እንዴት ልጆቼን እገላለሁ ብሎ አንድ ሰው ሰው የሆነ ያስባል። እነዚህ ግን I don't know፣ እኔ ምንም ምን እንደምል አላውቅም። እኔ ይቅርታ አድርጉልኝ። ዛሬ ግን ስለበቃኝ ነው። በቃ ማለት መናገር ስላለብኝ ነው። የሀገሬ ወታደር ሆይ ለአንተም መልእክት አለኝ። ህዝብ ላይ አትተኩስ በጭራሽ። Even ወያኔ ቢያዝም አታድርገው። ወታደር እኮ ጠላት አባራሪ ነው እንጂ ወንድሙን ገዳይ አይደለም፣ እህቱን ገዳይ አይደለም። ተግባባን? ወያኔ ወታደር የህዝብ guard ነው፣ የሀገር guard ነው። ጠላትን የሚመክት ማለት ነው። የጎንደር ህዝብ ጠላታችን ነው እንዴ? የኦሮሚያ ህዝብ ጠላታችን ነው እንዴ? አይደለም እኮ፣ ደማችን ናቸው፣ እህት ወንድሞቻችን። እናንተ ትግሬ ስለሆናችሁ ብቻ ወያኔ መደገፍ አይጠበቅባችሁም። ዛሬ ተነስ፣ ውጣ፣ የወያኔ መንግስት አወግዘው። እያረክ ያለው ስራ ተገቢ አይደለም። ህዝብ አትግደል፣ ህዝብ እንዲሞት አትፍረድ። ወየውላችሁ ብቻ ለራሳችሁ እወቁበት። ጊዜው አልረፈደም። ወደ ህዝባችሁ መቀላቀል ትችላላችሁ። ተቃውሙት። I'm sure ብዙ ትግራይ ከአማራ ህዝብ ተጋብቷል። ብዙ የኦሮሞ ህዝብ ከትግራይ ህዝብ ተጋብቷል። ብዙ የአማራም ከኦሮሞ ህዝብ ተጋብቷል። እሺ እነዚህ ሰዎች ወዴት ሂዱ? ልጆቻቸውን ይበታትኑ? አንዱ በእናቱ አማራ በእናቱ ትግሬ፣ አንደኛው እንደዛ በእናቱ ደቡብ በአባቱ ትግሬ። እሺ ወዴት ሄዱ? ዝምታው ለምን? እናንተ ከማን ነው የምትለዩት? ቀድሞ ከመማቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው። ስለዚህ በጊዜ ህዝባችሁን ሁላችሁም ብትቀላቀሉ ይሻላችኋል። ይሄ ነው መልእክቴ ለሁላችሁም የትግራይ ተወላጆች በአጠቃላይ፣ የወያኔ ደጋፊ ለሆናችሁ፣ የወያኔ አጨብጫቢ፣ የወያኔ ቡችላ ለሆናችሁ በአጠቃላይ ነው ይሄ መልእክት። እንደፈለጋችሁ ማለት ትችላላችሁ። I don't care። እኔ ግን ወገኖቼ ነው እያለቁ ያሉት። በጣም ያማል። እናት እኮ ልጅ ወልዳ የምታሳድገው ተምሮ ነገ ጠዋት አድጎ ተምሮ ስራ ይዞላት እሷን እንዲጦራት አግብቶ እንዲወልድላት እሷም የልጇ ልጅ መሳም ትሻለች። ዛሬ ግን ልጇ ለሀገሬ ብሎ ይወጣል። ሰላማዊ ሰልፍ ወጥቶ ሞቶ ይመጣል። አያሳዝንም? ንብረት ተቃጠለ፣ ወደመ፣ ውድም ይበላ። ይሄስ የሞተው ምስኪን ልጅ ንብረትን ነገ ገዝተህ ታገኘዋለህ፣ ሰርተህ ታገኘዋለህ። ይሄስ የሞተው ልጅ እናት አታሳዝንም? 9 ወር አርግዛ 3 ወር አልቅሳ አሳድጋ ጡቷን አጥብታ ልጅ አደገልኝ ብላ ዛሬ ግን ለእናት ሀገሬ ብሎ ሰላም ነው ብሎ ሰላማዊ ሰልፍ ሲወጣ ሞቶ ሬሳውን ስታዩ አያሳዝንም? በእናታችሁ please እንደ ሰው እናስብ። እኔ ፖለቲከኛ ሆኜ አይደለም ምንም፣ ግን የሀገሬ ጉዳይ ነው። በቃ ወገኖቼ ናቸው። እኔ ኢትዮጵያዊ ነኝ፣ ጥቁር ኢትዮጵያዊ። የሀገሬ ነገር የህዝቤ ነገር ያንገበግበኛል። ለምን ሰው ነኝ፣ ኢትዮጵያዊ ነኝ፣ አረመኔ አይደለሁም። እባካችሁ እባካችሁ አሁን እባካችሁ የትግራይ ተወላጅ ሆይ ውጣ፣ ሰላማዊ ሰልፍ እንደ ማንኛውም ዜጋ እንደ ኢትዮጵያዊነት እውነት ሀገርህን ህዝብህን የምትወድ ከሆነ ውጣ። እየፈሰሰ ያለው ደም የኔም ደም ነው ብለህ መንግስትን ተቃወም። ይሄ መንግስት እኮ እናንተን ተገን አድርጎ ነው ሰው ላይ ደረቱን የነፋው። የትግራይ ህዝብ አለኝ ብሎ ነው፣ ሁላችንም እናውቃለን። ዛሬ ግን እናንተ ይሄ ሁሉ እንትን ያላሸነፉ፣ ዛሬ ግን የትግራይ ህዝብ በአጠቃላይ ሆ ብሎ ቢወጣ ሰላማዊ ሰልፍ በቃን፣ በስማችን አትነግድ፣ ያልበላነውን በሉ እየተባለ እየተወቀስን ነው። ለምን ከእህት ከወንድሞቻችን ተቃርነን እንቀራለን? መንግስት ያልፋል፣ ህዝብ ግን ዘላለም ቋሚ ነው። ይህን መንግስት ተማምናችሁ ተመክታችሁበት ከሆነ ፈጣሪ ነው እንዴ እሱ? ፈጣሪ እኮ አይደለም፣ እንስሳ ሰው ነው። ዘላለም እንደ ጊዜ አይኖርም። ይዋል ይደር እንጂ እኮ፣ ይዋል ይደር እንጂ ወዶ ሳይሆን ባፍንጫው ይወርዳል ከስልጣኑ። የዛኔ ምን ሊውጥሽ ነው እያንዳንድሽ? ያ ጦስ ያ ችግር ከመምጣቱ በፊት ግን ወደ ህዝብሽ ተቀላቀይ። እያንዳንድሽ የትግራይ ተወላጅ የወያኔ ደጋፊ፣ የወያኔ ቡችላ ሊሆን ይችላል። በተለይ ደግሞ አሜሪካን ሀገር የተለያዩ ቦታ የምትኖሩ የወያኔ አሽቃባጮች፣ ባለጌዎች፣ ደደቦች የምትለቁት ቪዲዮ እየታየ ነው። አዎ፣ እናንተ የዛ ደልቷችሁ ነው የምትኖሩት። አዎ፣ አሁንም ደልቷችሁ ነው። ግን ምስኪኑ የትግራይ ህዝብ ምንድን ነው የሚውጠው? አታቅራሩ። እራሳችሁን ችላችሁ አፋችሁን ክፈቱ እባካችሁ። ጥጋብም ገደብ አለው። እሺ፣ ከምንም በላይ ኢትዮጵያዊነት ነው የሚያዋጣን፣ ዘረኝነት አያዋጣንም። በአንድ ኢትዮጵያዊነታችን እንመን። ቅድሚያ ኢትዮጵያዊነት እነሱ ነው የሚያዋጣን። አሁንም በድጋሚ የምናገረው የትግራይ ህዝብ ሆይ፣ የትግራይ እናት ሆይ፣ የትግራይ አባት ሆይ፣ እባካችሁ ኢትዮጵያዊ ከሆናችሁ በዘመዶቻችሁ ላይ፣ በእህት በወንድሞቻችሁ ላይ እየደረሰ ያለው ግፍ፣ ሞት፣ ስቃይ አወግዙት። ውጡና ሰላማዊ ሰልፍ፣ የህዝባችን ደም ደማችን ነው፣ አቁም። በቃ በህዝባችን ስም በእኛም ስም አትነግድ። እኛ ሰላም ነው የምንፈልገው። ራስን ችለን እንትን በል። የህዝብ ደም አታፍስ። እኛም በቃን አንፈልግም ብላችሁ እየሰራ ያለውን ስራ አወግዙት እባካችሁ። ይሄ ነው ለኔ መልእክቴ ለሁሉም የትግራይ ህዝብ። በመቀጠል ደግሞ ዘር ምናምን ለምትሳደቡ ውድ የሀገሬ ልጆች፣ ስድብ ጥሩ አይደለም፣ ምንም አይጠቅምም። እኛ አንዱ ትግሬ ተሳደበ ብለን ሺውን አንስደብ። አንዱ ኦሮሞ ተሳደበ ብለን ሺውን ኦሮሞ አንስደብ። አንዱ አማራ ተሳደበ ብለን ሺውን አማራ አንሳደብ። እባካችሁ ይሄ መልእክቴ ነው። ስድብ ምንም አይጠቅምም። እኛ እንሳደባለን፣ መልሰን ግን ኮሜንታችን ስናነበው ራሳችን ያመናል። ለምን እንላለን። መሳደብ ጥሩ አይደለም። በሀሳብ እንስማማ። አንድነት ኃይል ነው። አንድ እንሁን። ፍቅር ካለ፣ እኛ ከተፋቀርን ከተዋደድን ምንም የማይሆን ነገር የለም። ፍቅር ሁሉን ያሸንፋል። አንድነት ሁሉን ያሸንፋል። አዎ፣ እንኳን የወያኔ መንግስት ደርግም ወድቆ የለ፣ እናሸንፋለን። የትግራይ ህዝብም ሆይ፣ እናቶቼ፣ እህቶቼ፣ ወገኖቼ፣ የትግራይ ህዝብ የወያኔ ደጋፊ ሆናችሁ ሁሉ ህዝባችሁን ተቀላቀሉ። እባካችሁ እባካችሁ፣ እየፈሰሰ ያለው የወገኖቻችሁ ደም ነውና ለነጻነታችሁ ውጡ፣ ነጻነታችሁን አውጁ። በቃን በሉት ወያኔን። በቃን፣ አንተ ሌባ ነህ፣ በስማችን እየነገድክ እየቸረቸርክ ነው። ልቀቀን፣ ፍታን። እኛ ከህዝባችን ተስማምተን መኖር ነው የምንፈልገው። ኢትዮጵያችን ነው የምንፈልገው። ህዝባችን ይበልጥብን። ስለዚህ ብላችሁ ነጻነታችሁን አውጁ። አዎ፣ ተከራከር ለነጻነት። ሞት እንደሆነ አትፍራ፣ ሞት አትፍራ። ያው ስንት ህጻናቶች ጎንደር ላይ እያለቁ አይደል እንዴ? ገና ዩኒቨርሲቲ ተማሪዎች፣ ገና ዩኒቨርሲቲ እንኳን ሳይጨርሱ ለምረቃ የቀረቡ ብዙ ስቱደንቶች እየሞቱ ነው በወያኔ። አትፍራ፣ ለነጻነትም ትታገላለህ፣ ታገል። እባካችሁ የመጨረሻ መልዕክት አሁንም ለትግራይ ህዝብ፣ ውጣ፣ ከህዝብ ጎን ተሰለፍ። ካልተሰለፍክ ግን ወደፊት የሚመጣብን ችግር ከአሁኑ ማስቀድመን ማወቅ አለብን። መንግስት ቋሚ አይደለም። አሁንም እነግራችኋለሁ። መንግስት ቋሚ አይደለም። ዘላለም ዓለሙን በገዛ አይኖርም፣ ይወርዳል። ወዶ ሳይሆን ባፍንጫው። አንድነት ኃይል ነው። ህዝብ አንድ ከሆነ የማያደርገው ነገር ምንም ነገር የለም። ፍቅር ያሸንፋል። ዋናው ደግሞ ለሰው ልጅ ፍቅር ነው። እንዋደድ። አዎ፣ ያልገባውንም በፍቅር፣ በጸባይ፣ በሀሳብ ማግባባት አለብን። ብዙ ሰዎች ባለማወቅ ብዙ ይናገራሉ፣ ስለ ወያኔ ምንነት ያልገባቸው። እኔም ከዛሬ 2 ዓመት በፊት እንዲህ ነበርኩኝ። ግን ራሴ ዶክመንታሪዎችን ከአንዳንድ ተቃዋሚ ፓርቲዎች ሲለቁ ይታያል። ብዙ የድሮ መለስ ሲለቃቸው የነበሩ ዶክመንታሪዎች አሉ። ያንን ስሰማ እንደገና ያ መጥፎ ነገር ከሰማሁ በኋላ ግን ራሴ ጎግል ውስጥ እየገባሁ ስጎረጉር ብዙ ታሪክ ይወጣል። ብዙ ኢህአዴግ እየሰራ እና ሲሰራ የነበረው ታሪክ። በዛ ነው በቃ ልጠላቸው የቻልኩት፣ ሰው አይደሉም ብዬ የተፋኋቸው። የኢትዮጵያ መንግስት ወይ ደግሞ ተቃዋሚ ፓርቲዎችን አሸባሪዎች ናቸው ትላለህ። ማንም የሀገሩን መጥፎ አይፈልግም። ተቃዋሚ ፓርቲዎችም አሸባሪ አይደሉም። አንድነት ይስፈን፣ አንድ እንሁን፣ ዘረኝነት ይቁም ነው ጥያቄያቸው። ማንም ቢሆን የሀገሩን ሰላም፣ የሀገሩን ፍቅር፣ የሀገሩን ለውጥ የሚጠላ የለም። ኢትዮጵያዊ የሆነ እርግጠኛ ነኝ። ማንም አይጠላም። እናንተ ህዝብ ለሚጠይቀው ጥያቄ መልስ በአፋጣኝ መልክ ስጡ። ለምን ትንቁታላችሁ? ጥያቄ ነው የጠየቀው፣ መልስ ወዲያውኑ ማቅረብ አለባችሁ። መንግስት ማለት ህዝብ ነው። ህዝብ ማለት መንግስት ነው። እናንተ እንደፈለጋችሁ የምታሴሩበት አይደለም። የህዝብ መብት ነው ይሄ።
Okay። በተረፈ ለሁላችንም እግዚአብሔር አምላክ ፍቅርን ይስጠን፣ ሰላሙን ያወርድልን። እነዚህ ወሮ በሎች፣ አረመኔዎች፣ ስልጣን ላይ ያሉ ውሾች እግዚአብሔር አምላክ በቸርነቱ ንቅል ያደርጋቸው እና ለኢትዮጵያ ጥሩ ሀሳቢ፣ መልካም ሀሳቢ፣ አንድነት ሰባኪ፣ ዘር ከዘር የማይለይ ጥሩ አስተሳሰብ ያለው አስተዳዳሪ ይስጠን። ይህን ነው የምለው። ሁላችሁንም እወዳችኋለሁ። በያላችሁበት ሰላሙን ይስጣችሁ። ኢትዮጵያውያኖች በሙሉ ሰላም ለእናንተ ይሁን። ኢትዮጵያ ለዘላለም ትኑር። Just one love. Thank you.